በድካም በብርታት፣ በመውጣት በመውረድ፣ እንዲሁም ደግሞ አገልጋይ ተብዬ በተቆጠርኩበትና እግዚአብሔር ያንን እድልና ጊዜ እንደሰጠው ሰው በእግዚአብሔር ቤት ውስጥ በብዙ አገልግያለሁ፣ እንዲያርግ ያለው እንዲያርግ ያለው ማለት ብዙም ስላይደለው የተደረገልኝ ነገር ስለሚበልጥ።
ስለ ማርያም ሳስብ ማየው ይሄንን ነው። ጌታ ሲያይ ፕላን አድርጎ ዓለምን የማዳን ፕሮግራሙ ከዘላለም ዘመናት በፊት የያዘው ፕሮግራም ይዞ ወደ መሬት ለመምጣትና ፕሮግራሙን ለመጨረስ ሲመጣ ሲመለከት መቅደስ ውስጥ ያያታል። ሲመለከት ያያታል። መንገዷን ሲያይ እሱን ነው የምትፈልገው። ፊቱ ናት ያለችው። በእግዚአብሔር ጸጋ የተሞላች ናት። ቅድስት ናት። ንጹሕ ናት። ፕሮግራሙን ለመፈጸም ወደ መሬት አምጥቶ ለመስራት ምችት ብለዋለች። Wow!
ጥሎ የማይሄድ እግዚአብሔር ብቻ ነው። እግዚአብሔር ግን ከልጆቹ ቢጠፉም ቢበድሉም ቢያንሱም ቢያድጉም እግዚአብሔር ሰው በተለወጠ ቁጥር የማይለወጥ ነው። የሰው የኃጢአት ብዛት የእግዚአብሔርን ቸርነት አይለውጥም። የእግዚአብሔር ፍቅር በሰው ልብ ተተክላ የምትኖር፣ ከምድር እስከ ሰማይ የተዘረጋች፣ ምንም የሚያናውጣት የሌለ ጽኑ ዛፍ ናት።
ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ብዙዎቻችሁ እንግዲህ ናቲ ቲዩብ በሚባል የዩቲዩብ ቻናል ታውቁኛላችሁ። ይህ ቻናል እንግዲህ አዲስ ነው። በዚህ ቻናልም እንግዲህ የተለያዩ እምነታዊ መረጃዎችን የምንለዋወጥበትና እምነታዊ ትምህርቶችን የምንማማርበት ቻናል ነው። በዚህ መሰረት እንግዲህ ሁላችሁም እየገባችሁ ይህንን ቻናል like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ። በዛሬውም ቪዲዮ እንግዲህ የተለያዩ እምነት ተኮር መረጃዎችን ይዤላችሁ መጥቻለሁ። ሰሞኑን መነጋገሪያ ከነበሩት ውስጥ እምነታዊ መረጃ ውስጥም እንግዲህ አንደኛው ፓስተር ሶፊ ከፕሮቴስታንት እምነት ተከታይ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደተመለሰ ሁላችንም እናውቃለን። ከዚህ ጋር በተያያዘም እንግዲህ የተለያዩ ሰዎች የራሳቸውን አስተያየት እየሰጡ ይገኛሉ። ፓስተር ሶፊ ግማሾቹ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን በመምጣቱ ደስ ያሰኛቸው ሲሆን፣ በሌላ በኩል ደግሞ ቅር ያሰኛቸውም አሉ። ይህስ የሆነበት ምክንያት ምንድን ነው የሚለውም ቪዲዮ ይዤላችሁ መጥቻለሁ። ሌላው ደግሞ እንግዲህ ፓስተር ቸሬ የተለያዩ የመድረክ አጋጣሚዎች ስለ ኦርቶዶክስ ተዋሕዶ ቤተክርስቲያንና ስለ እመቤታችን ቅድስት ድንግል ማርያም የተለያዩ ምስክሮችን ሲሰጥ እናውቀዋለን። እናም ከዚህ ጋር በተያያዘ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልሆነ ንግግርና ያልሆነ መረጃ የሚያጋሩ አካላትን ፓስተር ቸሬ ሲነቅፍ የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። እነዚህና የመሳሰሉትን ቪዲዮዎች እንግዲህ ይዤላችሁ መጥቻለሁ። ቪዲዮ like በማድረግ ጀምሮ ሀሳባችሁን አሁን comment ላይ ያስቀምጡልኝ። ይህንን ቻናል subscribe እያደረጋችሁ ቤተሰብ ሁኑ። ወደ ቪዲዮ። ፓስተር ሶፊ እንግዲህ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን መመለሱ ጋር በተያያዘ ለ7 ተከታታይ ቀናት እንግዲህ ሱባኤ የመግባት እቅድ እንዳለው ነግሮናል።
እንድትጸልዩ፣ በገባችሁ በተረዳችሁት ነገር ሁሉ ከጎኔ እንድትሆኑ፣ በተለያየ ነገር ከኔ ጎን ሆናችሁ አብራችሁ እንድታግዙኝ እንድትረዱኝ ጠይቃለሁ። እንግዲህ በዛ በሚሄድበት ሁሉ እንግዲህ መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ እንዲያግዘኝ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረውኝ ይሄዳሉ። እነሱን ይዤ ነው አብሬ የሚሄደው። እንግዲህ ከአዲስ አበባ ወደዚህ በደብረ ብርሃን መስመር ነው ብለውኛል። ወደ ሳላ ድንጋይ ምናምን የሚባል አካባቢ ነው ብለውኛል። ስለዚህ እዛ አካባቢ ለ21 ቀን እቆያለሁኝ። በዛም ደግሞ እግዚአብሔር ወደ ምድረ በዳ ወሰዳት የልቧን አይደለም የሚለው እና በዛ ደግሞ እግዚአብሔር በልብ እንትን እንደሚያደርግ አምናለሁኝ። ስለዚህ ብዙ መናገር አልፈልግም፣ ብዙ አላወራም እና ከነገ ጀምሮ የሚቆጠር እንግዲህ 21 ቀን ከኔ ጋር በጉዞ ባትሳተፉ ባላችሁበት ሆናችሁ ባላችሁበት ቤተ እምነት ሆናችሁ በልባችሁ ለ21 ቀን እንድታስቡኝና ለ21 ቀን ከኔ ጋር አብራችሁ እንድትሆኑ በጸሎታችሁም እንድታስቡኝ እግዚአብሔር እንዲረዳኝ ፈጣሪ እንዲረዳኝ እንድትጸልዩልኝ በጎ የሆነ ምላሻችሁን እፈልጋለሁኝ። ለዚህም ደግሞ አብራችሁኝ በመሆን እንደምታግዙኝ እንደምትረዱኝ አመሰግናለሁ። ጄሪ በብዙ።
ከጎኔ እንደምትሆኑ አምናለሁ። ስለዚህ ነገን አንድ ተብሎ የሚቆጠር እንግዲህ ለ21 ቀን ከኔ ጋር አብረው የሚሄዱ ከተለያየ ቤተ እምነት እንዲሁም ከኔ ጋር አብረን ወደ ሰላ ድንጋይ የሚባል አካባቢ ነው ቦታው። በስም ተነግሮኛል። ሰላ ድንጋይ የሚባል ነው ብለዋል። እንግዲህ ምን እንደሆነ ስለዚህ በዛ ጥሩ ቆይታ ይኖረኛል። ወደዚህ ውሳኔዎች ለመምጣት እንግዲህ ላለፉት 3 እና 4 ዓመት በልቤ ሲመላለስ የነበረ፣ በውስጤ ሲመላለሱ የነበሩ ጥያቄዎች ሁሉ ነበሩ። በውስጤ የነበሩ ብዙ ሀሳቦች ነበሩ። እነዛን ሀሳቦች ደግሞ አንዳንድ ነገሮችን አለማውራት የምናልፍባቸውን ጎዳናዎች እና የምናልፍባቸው መንገዶች ብዙ ናቸው። አንዳንድ ጊዜ ለሰው ላይመስል ይችላል፣ ሰው ላይረዳው ይችላል፣ ላይገባው ይችላል። በብዙ
የተለያዩ ሰዎችም እንግዲህ ስለ ፓስተር ሶፊ አሉታዊና አዎንታዊ የሆኑ አስተያየት ሲሰጡት እንደነበር እናውቃለን። እስኪ ይሄኛው ምክንያት ከምን ጋር የተያያዘ ነው የሚለው ነገር እንመልከት።
እሺ፣ እንዴት አላችሁ? እንዴት ቆይታችኋል? ሰላም ብያለሁ። ሁላችሁንም ሰላም እላለሁ። እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። እናንተ እንዴት አላችሁ? እንዴት ቆይታችኋል? ሁላችሁንም ኢትዮጵያን፣ ኤርትራውያን በመላ ዓለም የምትገኙ ሁላችሁንም ሰላም እላለሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንግዲህ ዛሬ ወደ እናንተ አንድ የሆነ ሀሳብ ይዤ የመጣሁትኝ በተለያዩ ሀሳቦች ስለተነሱ ለነዛ ሀሳቦች ደግሞ ምላሽ መስጠት እንዳለብኝ ስለተረዳው ለዛ ነገር በተወሰነ መልኩ ብዙ ወዳጆች ስላሉኝ እና የተወሰኑ ነገሮች ስላሉ ለነዛ ነገሮች ምላሽ ለመስጠት ነው የመጣሁትኝ እና ለነዛም ደግሞ የተለያዩ ለተነሱ ጥያቄዎች ተገቢ ናቸው ወይም ደግሞ ትክክለኛ ናቸው ብዬ የማስባቸውን ምላሾች ወደ እናንተ ይዤ መጥቻለሁ ማለት ነው። እንግዲህ በጣም በሚያስደንቅ ሁኔታ እንግዲህ ከሰሞኑ የተለያየ ሀሳቦች ወደ እናንተ እየመጡ እንዳለ አውቃለሁ፣ ተረድቻለሁ። ብዙ ሀሳቦች ተነስተዋል። ከዛም አንጻር ደግሞ አንዳንድ ምላሽ የሚፈልጉ ነገሮች ስላሉ ለነዛ ነገሮች ምላሽ መሰጠት ስላለበት ያንን ለማድረግ ነው ወደ እናንተ የመጣሁት ማለት ነው። ስለዚህ እንግዲህ ከዚህ አንጻር ብዙ ወዳጆች ያላችሁ የምትረዱ የሚገባችሁ ብዙ ነገሮች ያው እንግዲህ በእነዚህ 3 ሳምንት ወይም ለ21 ቀን እንግዲህ በተለያየ ቦታ ጉዞዎች ይኖሩኛል። በነዛ ጉዳዮች ላይ ደግሞ የተለያዩ ሀሳቦች እየተሰጡ ይገኛሉ። ያው ሁሉም የየራሱን መላምት እየወሰደ የተለያዩ እንግዲህ ክርስቲያንን ወንጌል አማኝንን የሚሉም ኦርቶዶክሳውያንም ሁሉም የየራሱን የሆነ እይታውንና ሀሳቡን ተናግሯል። እርግማን ቃልም የተናገሩ አላችሁ፣ ስድብም የላካችሁልኝ ሰዎች አላችሁ፣ የተለያየ ሀሳቦቻችሁን ያካፈላችሁኝ አላችሁ። እግዚአብሔር ይመስገን እኔ ደህና ነኝ። እንኳን እንግዲህ የተለያየ እንግዲህ ስድብ ያውሬው ነው ያው መገለጫው ስለሆነ አውሬው ደግሞ ሁልጊዜ አይተኛም ብለንም እንዲሁ ሲሳደብ ዘመኑን ይጨርሳል እና ከዛ አንጻር ብዙም አይደንቀኝም። ግን አንዳንድ ሀሳቦችን ወደ እናንተ ማድረስ ፈልጋለሁ። እንግዲህ ለምንድን ነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶችን እንግዲህ እናነሳለን።
እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል፣ አውርታችሁኛል። ለመምከርም ለመገሰጽም በብዙ ያወራችሁኝ ሰዎች አላችሁ። እንግዲህ እኔ ጌታን ካገኘው እንግዲህ almost ረጅም ዓመት በእግዚአብሔር ቤት አሳልፌያለሁ። በድካም፣ በብርታት፣ በመውጣት፣ በመውረድ፣ እንዲሁም ደግሞ አገልጋይ ተብዬ በተቆጠርኩበትና እግዚአብሔር ያንን እድልና ጊዜ እንደሰጠው ሰው በእግዚአብሔር ቤት ውስጥ በብዙ አገልግያለሁ። እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ማለት ብዙም ስላይደለው የተደረገልኝ ነገር ስለሚበልጥ በጣም ብዙዎች እንግዲህ በተለይም ደግሞ የዚህ ክርስቲያን ቲዩብ የሚባል አንድ የፌስቡክ page በብዙ እሱ በለጠፈው ልጥፍ አይቻለው። በዛ ልጥፍ መነሻ በማድረግ ፓስተር ሶፎንያስ ሞላልኝ ወደ ኦርቶዶክስ ቤተክርስቲያን ሄዷል የሚል መደምደሚያ ያለው በሚመስል ጽሑፍ ተደርጎ እንግዲህ በጣም ከተማው ትንሽ ብዙዎች የተደሰቱ አሉ፣ ያዘኑ አሉ፣ የደነገጡ አሉ። እና አንዳንዶቹ እንደውም ጥቅስ የላኩልኛሉ። ድሮም ከኛ ወገን አልነበሩም የሚል ጥቅስና ከኛ ወገን አልነበርክም ድሮም እኮ አንተ ምናምን የተለያየ ስድቦችና አንዳንዶችም ደግሞ ዛቻዎች፣ ጭራሽ ዛቻዎችን ያደረሱኝ ሰዎች አሉ። ለዛ በጣም ይገርመኛል። እንግዲህ ወንጌል እንደዚህ ነው ወይ? አንድ ሰው እንኳን ስቶ ቢሆን እንኳን፣ አንድ ሰው አጥፍቶ እንኳን ቢሆን ያጠፋ ሰው እንደዚህ ነው ወይ የሚመለሰው? የሳተ ሰው እንደዚህ ነው ወይ የሚመለሰው? እስቲ እንግዲህ ብትነግሩኝና ባውቅ በጣም ደስ ይለኛልና እውነት ሰው ስቶ ሲገኝ እንደው ስቼ እንኳን ቢሆን በእንዲህ አይነት ነው ሰው የሚመለሰው? በእንዲህ አይነት ነው ሰው የሚረዳው የሚታገዘው? እና በተለያየ የእርግማን ውርጅብኝ እኔ ላይ ያወረዳችሁ ሰዎች ትንሽ ተረጋጉ። መጽሐፍ ቅዱሳዊ
ስለ ማርያም ሳስብ ማየው ይሄንን ነው። ጌታ ሲያይ ፕላን አድርጎ ዓለምን የማዳን ፕሮግራሙ ከዘላለም ዘመናት በፊት የያዘው ፕሮግራም ይዞ ወደ መሬት ለመምጣትና ፕሮግራሙን ለመጨረስ ሲመጣ ሲመለከት መቅደስ ውስጥ ያያታል። ሲመለከት ያያታል። መንገዷን ሲያይ እሱን ነው የምትፈልገው። ፊቱ ናት ያለችው። በእግዚአብሔር ጸጋ የተሞላች ናት። ቅድስት ናት። ንጹሕ ናት። ፕሮግራሙን ለመፈጸም ወደ መሬት አምጥቶ ለመስራት ምችት ብለዋለች። Wow፣ ደስ ደስ ይበልሽ አላት ገብርኤል። በእግዚአብሔር ፊት ሞገስ አግኝተሻል፣ ተወደሻል፣ ተመርጠሻል። ለምኑ? Blueprint ኡ ዋናው ፕሮግራም ባንቺ ሊጋገር ነው። የቱ ፕሮግራም? ዓለም የሚድንበት ነው። እግዚአብሔር ለዓለም ያለውን ፍቅር የሚያሳየውን ልጁን ባንቺ ውስጥ ያመጣው ነው። እንዴት ይሆናል? ይሆናል። እንዴት? መንፈስ ይመጣላ፣ ይጸልልሻል። ይኮ ተይ እንጂ ለእግዚአብሔር የጌታ እቺ ልጅ teenager ምን ትችልበታለች? እንደ
ወደ እናንተ ማድረስ እፈልጋለሁ። እንግዲህ ለምንድን ነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶች እንግዲህ እናነሳለን። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁኛል፣ አውርታችሁኛል። ለመምከርም ለመገሰጽም በብዙ ያወራችሁ ሰዎች አላችሁ። እንግዲህ እኔ ጌታን ካገኘው እንግዲህ almost ረጅም ዓመት በእግዚአብሔር ቤት አሳልፌያለሁ። በድካም፣ በብርታት፣ በመውጣት፣ በመውረድ፣ እንዲሁም ደግሞ አገልጋይ ተብዬ በተቆጠርኩበትና እግዚአብሔር ያንን እድልና ጊዜ እንደሰጠው ሰው በእግዚአብሔር ቤት ውስጥ በብዙ አገልግያለሁ። እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ማለት ብዙም ስላይደለው የተደረገልኝ ነገር ስለሚበልጥ በጣም ብዙዎች እንግዲህ በተለይም ደግሞ የዚህ ክርስቲያን ቲዩብ የሚባል አንድ የፌስቡክ page በብዙ እሱ በለጠፈው ልጥፍ አይቻለው። በዛ ልጥፍ መነሻ በማድረግ ፓስተር ሶፎንያስ ሞላልኝ ወደ ኦርቶዶክስ ቤተክርስቲያን ሄዷል የሚል መደምደሚያ ያለው በሚመስል ጽሑፍ ተደርጎ እንግዲህ በጣም ከተማው ትንሽ ብዙዎች የተደሰቱ አሉ፣ ያዘኑ አሉ፣ የደነገጡ አሉ። እና አንዳንዶቹ እንደውም ጥቅስ የላኩልኝ አሉ። ድሮም ከኛ ወገን አልነበሩም የሚል ጥቅስ እና ከኛ ወገን አልነበርክም ድሮም እኮ አንተ ምናምን የተለያየ ስድቦችና አንዳንዶችም ደግሞ ዛቻዎች፣ ጭራሽ ዛቻዎችም።
አባ ገብረ ኪዳንም እንግዲህ ከኃጢአት ርቀን ንስሐ ስንገባ ምን ማድረግ እንዳለብን የሚሉ ነገር አለ። እሱን እንመልከት።
ጥሎ የማይሄድ እግዚአብሔር ብቻ ነው። እግዚአብሔር ግን ከልጆቹ ቢጠፉም ቢበድሉም ቢያንሱም ቢያድጉም እግዚአብሔር ሰው በተለወጠ ቁጥር የማይለወጥ ነው። የሰው የኃጢአት ብዛት የእግዚአብሔርን ቸርነት አይለውጥም። የእግዚአብሔር ፍቅር በሰው ልብ ተተክላ የምትኖር፣ ከምድር እስከ ሰማይ የተዘረጋች፣ ምንም የሚያናውጣት የሌለ ጽኑ ዛፍ ናት።
በስተመጨረሻም እንግዲህ ሶፊ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለመጣህ እጅግ በጣም ደስ ብሎናል። ዛሬ የነበሩን ቆይታዎች እነዚህ የሚመስሉ ነበረ። አሪፍ ቆይታ እንደነበረን እርግጠኛ ነኝ። ይህንን ቻናል አሁንም subscribe እያደረጋችሁ ቤተሰብ ሁኑ። ሀሳባችሁን በነፃነት comment ላይ አስቀምጡልኝ። ቪዲዮ like ሳታደርጉ የጀመራችሁ ደግሞ like አድርጉ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።